ሰላም ሰላም የጎት ኒውስ ቤተሰቦች፣ አሁን የተሰማ እጅግ አስገራሚ ሰበር ዜና አለ ይዘንላችሁ መጥተናል። መረጃዎቻችን ጋር አብራችሁ እንድትቆዩ ከወዲሁ እንጠይቃለን። ፓሪስ ኦሎምፒክ ጋር ተያይዞ እጅግ ሲያጨቃጭቅ የነበረው ጉዳይ አሁን እልባት ያገኘ ይመስላል። የኢትዮጵያ ሕዝብ በጉጉት ሲጠብቀው የነበረው በእነ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ፣ በእነ ዶክተር አሸብርና በኦሎምፒክ ኮሚቴው ላይ የተመሰረተው ክስ ውሳኔ የተሰጠበት የሚል መረጃ ነው አሁን ላይ የወጣው። ይህ ጉዳይ እንግዲህ የፓሪስ ኦሎምፒክን ተከትሎ እጅግ ሲያጨቃጭቅ የነበረ ጉዳይ እንደነበረ ይታወቃል። በወቅቱ የኦሎምፒክ ኮሚቴውን ለመምራት ብቃት የሌላቸውና ሕጋዊ ያልሆኑ ሰዎች ኦሎምፒክ ኮሚቴውን መርተው ወደ ፓሪስ አቅንተዋል። ከፓሪስ ኦሎምፒክ በኋላም ስልጣናቸውን ሊያስረክቡ ይገባል ያሉትና ኃይሌ ገብረስላሴና አትሌት ገዛኸኝ አበራ ጉዳዩን ወደ ፍርድ ቤት ወስደውት እንደነበረና ብዙ ሲያጨቃጭቅ እንደነበረም ይታወቃል። በጉዳዩ ላይም እነ ዶክተር አሸብር አታስቡት፣ በፍርድ ቤት የሚሆን ነገር የለም ሲሉ ምላሽ ሲሰጡ እንደነበረ ይታወቃል። በዛሬው ዕለት የተሰማው ዜና ግን በእነ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ፣ በእነ ዶክተር አሸብርና በኦሎምፒክ ኮሚቴው ላይ የተመሰረተው ክስ ውሳኔ ተሰጥቶበታል የሚል መረጃ ወጥቷል። አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተላለፈ ውሳኔዎችና በ2016 የተደረገ ህገወጥ የስራ አስፈጻሚ ምርጫ ቦርድ እንዲታገድ ፍርድ ቤቱ ወስኗል። ይነሳ የተባለው እግድ እንዲጸናም ድጋሚ ውሳኔ ተላልፎበታል። በሌላም በኩል ንብረት በውጭ ምንዛሪም በኢትዮጵያ ብር ያለ ገንዘብ በአካውንት ማለት ነው በገለልተኛ አካል እንዲንቀሳቀስም ውሳኔ ተሰጥቷል። በውሳኔ መሰረት ኦሎምፒክ ኮሚቴውን የሚመራው ማን ነው፣ በቀጣይ ምን ይሆናል የሚሉ ጉዳዮች እንግዲህ ቀጥለን አብረን የምናየው ጉዳይ ይሆናል። ዶክተር አሸብርን ጨምሮ በአምስት የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ከህገወጥ ምርጫና ከህገወጥ ሰዎች ዝውውር ጋር በተያያዘ የተመሰረተው ክስ ለዓመታት ግራ ቀኙን ሲያከራክር ቆይቶ ፍርድ ቤቱ ውሳኔ አስተላልፏል። ኦሎምፒክ ፕሬዚዳንት ዶክተር አሸብርና በአምስት የኮሚቴ አመራሮች ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን እንደነበሩ ይታወቃል። ግንቦት 5ና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴው የሕግና ስርዓት ያልተከተሉ እና ሕገወጥ ስለሆኑ ተቀባይነት የላቸውም፣ የመንግስት ሀብት አላግባብ ባክኗል፣ በውጭና በገለልተኛ ኦዲተር ኦዲት ይደረግ የሚሉና በህዝብ ገንዘብ በርካታ የሚመለከታቸው ሰዎች ከ137 ሰው በላይ በመንግስት ገንዘብ ወደ ፓሪስ እንዲሄዱ፣ በዚህ ውስጥም ህገወጥ ሰዎች ዝውውር ተካሂዷል ብለን እንጠረጠራለን በማለት ክስ መመስረታቸውና ለዓመታት በፍርድ ቤቱ ሲከራከሩ መቆየታቸው ይታወሳል። የፌዴራል ከፍተኛ ፍርድ ቤት ጉዳዩን ሲመረምር ቆይቶ በቀን 11 11 2017 በወሰነውና በደብዳቤ በተገለጸው ውሳኔ መሰረት በኦሊምፒክ ኮሚቴ ፕሬዝዳንት በዶክተር አሸብር ወልደ ጊዮርጊስና በሶስት የኮሚቴ አባላት ላይ የሚጸና ውሳኔ አስተላልፏል። በውሳኔው መሰረት አንደኛ፣ ግንቦት 5 እና ሰኔ 14 የተደረጉ አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉና ሕገ ወጥ ስለሆኑ እንዲሁም የስራ አስፈጻሚ ምርጫም ሕጉን የተከተለ አይደለም በሚል ዶክተር አሸብርና ካቢኔያቸውን ለቀጣይ 4 ዓመታት ወደ ስልጣን ያመጣው ምርጫ እንዲታገድ ውሳኔ ተሰጥቷል። በሁለተኛ ደረጃ በኢትዮጵያ ንግድ ባንክና በሌሎች ባንኮች የተቀመጡ የውጭ ሀገር ባንኮችና የኢትዮጵያ ብር ተቀማጭና ተንቀሳቃሽ አካውንት ውስጥ የሚገኙ ሂሳብ ገንዘብ ማለት ነው፣ እንዲሁም ንብረቶች በኦሎምፒክ ኮሚቴ ሳይሆን በሁለቱም በሚመረጡ ገለልተኛ የንብረት አስተዳዳሪ አካላት እንዲንቀሳቀሱ ፍርድ ቤቱ ውሳኔ ሰጥቷል ማለት ነው። ለዓመታት የስፖርቱን መንደር ሰላም የነሳውና የሀገሪቱን ስፖርት እየደማንለት ነው፣ ያገባናል፣ ሕግ ሲጣስ፣ ሕገወጥ ምርጫ ሲደረግ አናይም፣ መንግስት ሀብት ሲመዘበር ሲባክን ዝም ብለን አናይም ባሉት በእነ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ ፊት መሪነት ምርጫው ህጋዊ ነው፣ እስከ ሎስ አንጀለስ ኦሎምፒክ ከስልጣናችን የሚነቀንቀን የለም፣ የባከነም የተመዘበረ ሀብት የለም በሚል ሲካሄድ የነበረው ክርክር አሁን የመጨረሻ እልባት ያገኘ ይመስላል። ይግባኝ የማለት መብት ተሰጥቶ መዝገቡ ተዘግቶ ወደ መዝገብ የተመለሰ ቢሆንም ማን የይግባኝ መብቱን ተጠቅሞ ዳግም የስፖርቱ መንደር ወደማያባራ ክርክር ይመልሰዋል ለሚለው ደግሞ ተጠባቂ ነው። በእርግጥም ለዶክተር አሸብር ይህ ውሳኔ ከተወሰነ በኋላ አርፈው ይቀመጣሉ ብሎ ማሰብ ዘበት ነው የሚሆነው። በዚህ መሰረት ድጋሚ ወደ ክርክር ይግባኝ ብለው ይመልሱታል ወይስ ምን አይነት መፍትሄ ይሰጣል የሚለውን ደግሞ በቀጣይ የምናየው ነው የሚሆነው። እንደምታስታውሱት እንግዲህ ተከታታዮቻችን፣ ከፓሪስ ኦሎምፒክ ጋር ተያይዞ ልክ ከፍጻሜው ማግስት አንስቶ ይህ ጭቅጭቅ ይካሄድ እንደነበረና በርካታ መግለጫዎች ይሰጡም እንደነበረ የምታስታውሱት ነው። በተለይ እነ ዶክተር አሸብር ፓሪስ ኦሎምፒክ ላይ ውጤት መራቁ ሳያንስ በጣም ስኬታማ ጊዜ ያሳልፈናል፣ በቀጣይም እስከ ሎስ አንጀለስ ድረስ ተመርጠናል፣ ውጤት እናመጣለን በሚል ለሚቀጥለው 5 ዓመት እቅድ ይዘው እንደነበረ የስፖርት ቤተሰቡ በተለይም አትሌቲክስ ላይ በርካታ ውጤት ያመጡት እነ ኃይሌን ጨምሮ በርካታ አትሌቶች ደግሞ ይህንን ቁጭ ብሎ መመልከት ተገቢ አይደለም በሚል በራሳቸው ተነሳሽነት ነው ጉዳዩን ወደ ፍርድ ቤት ወስደውት የነበረው። ክርክር ሲደረግበትም ቆይቶ ውጤት ማጣታችን ሳያንስ በኦሎምፒክ ስም ከመንግስትና ከውጭ የሚመጣው በ sponsorship የሚመጣው ገንዘብ እየባከነ ነው፣ የግለሰቦችን መጠቀሚያ እየሆነም ቆይቷል። ከዚህ በኋላ ግን ይህንን መታገስ ተገቢ አይደለም፣ እንፋለመዋለን በሚል ነበር ጉዳዩን ወደ ፍርድ ቤት እየወሰዱት። በዛ መሰረትም እንግዲህ ፍርድ ቤቱ አሁን ላይ ውሳኔ ሰጥቷል። ከዚህ በኋላ ምን አይነት እርምጃዎች ይወሰዳሉ? ኦሎምፒክ ኮሚቴውንስ ማን ነው የሚመራው? አትሌቲክሱ ላይስ ምን አይነት ተጽዕኖ ይኖረዋል? ወደ ውጤታማነት ውስጥ ይህ ውሳኔ ይመልሰዋል የሚለውን ደግሞ አብረን የምናየው ነው የሚሆነው። በእርግጥ አንዳንዶች እንደሚያነሱት ዶክተር አሸብርና አብረዋቸው ያሉ ሰዎች እጅግ ከስፖርቱ የራቁና ስለ አትሌቲክስ ያላቸው እውቀት እምብዛም ነው። ነገር ግን ስልጣኑን ተቆጣጥሮታል። ያው ሀገራችን እንደለመደችው የተንኮል ፖለቲካን በመስራት ጭምር ነው ስፖርቱን እያስተዳደሩ ያሉትና ለሚመለከታቸው ስፖርቱን ለሚያውቁት ሰዎች ቦታው ሊለቁ ይገባል እየተባለም ነው የሚገኘው። ሌላው ታዲያ እየተነሳ ያለው ጥያቄ ኦሎምፒክ ኮሚቴው ዳግም ምርጫ እንዲያደርግ ከተወሰነና የባለፈው ከታገደ ዳግም ምርጫ ሲካሄድ እነ ዶክተር አሸብር ድጋሚ የሚሳተፉበት እድል አለ ወይ ወይስ ከነጭራሹ እንዳይወዳደሩ ነው የታገደው የሚለው ደግሞ አልታወቀም። በሂደት እንግዲህ ገለልተኛ ሆኖ ኦሎምፒክ ኮሚቴውን የሚመራው አካል ኃላፊነት ውስጥ ምንድን ነው የሚሆነው? በምን መልኩ ይመረጣሉ? እነማን ወደ ኦሎምፒክ መጥተው ይመሩታል የሚለው በጉጉት የሚጠበቅ ጉዳይ ይሆናል። ኮትኒውስም እንግዲህ ይህን መረጃ እየተከታተለ በቀጣይነት እንደሚያደርሳችሁ ከወዲሁ መግለጽ እንወዳለን። እስካሁን ለነበረን መረጃ አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹ ለሌሎች እንዲደርሱ like፣ share፣ subscribe ታደርጉ ደስ ይለናል። ቤተሰብ ካልሆናችሁም የቻናላችን subscribe አድርጋችሁ ቤተሰብ እንድትሆኑና የአትሌቲክስ ወሬዎችን እንድትከታተሉ ከወዲሁ እንጋብዛለን። አብራችሁን ስለነበራችሁ በድጋሚ እያመሰገንን ሰላም።